ካስማው ተነቃቅቶ። اقرأ በሚል ቅዱስ ጥሪ በንባቡ ጸንተን ኗሪ፣ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ። ደርደሻ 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 ደርደሻ።
አለይኩም ወበረካቱ። እንደምን ሰነበታችሁ ውድ ተመልካቾቻችን፣ ይህ ደርደሻ የተሰኘው ፕሮግራማችን ነው። አሁንም إلى الجيل الصاعد ወደ ዛሬው ትውልድ የሚለው ግሩም መጽሐፍ ጋር አብረናችሁ ግሩም ጊዜ እያሳለፍን ያለ ነው። ያላለቁ ሀሳቦች አሉ። እነሱን ውይይት እንቀጥላለን ኢንሻአላህ። የዛሬው ርዕስ ያው እያንዳንዱ ርዕስ በጣም የሚገርምና ሳቢ ነው። ዛሬ ደግሞ الفوضى المعرفية وترتيب المنهجية العلمية የእውቀት መመሰቃቀል የሚል ርዕስ ያነሳሉ እና የትምህርት ሂደት ምንድነው አቅጣጫ ወይም መንገድ ልንለው እንችላለን። ከዛ ጋር በተያያዘ ሊጠበቁ የሚገቡ እርከኖችንና ሂደቶችን ያወሳሉ። ከዚህ ጋር በተያያዘ እስቲ ሀሳቦችን ጠቆም አድርገን።
ቢስሚላህ፣ እንግዲህ ይሄም አንዱ አሁን ያለውን ትውልድ እያጋጠመ ያለ ችግር ነው ብለው ነው የሚያነሱት። እንደ ማሳያም የዚህ ችግር ይሄ ችግር ለመኖሩ እንደ ማሳያ ያነሷቸው ሀሳቦች ለምሳሌ አንድ ወጣት፣ የዚህ ትውልድ አባል የሆነ ወጣት ከአንድ ፕሮግራም ወደ አንድ ፕሮግራም፣ ከአንድ ዘርፍ ወደ ሆነ ዘርፍ፣ ከአንድ መጽሐፍ ወደ ሌላ መጽሐፍ ሲሸጋገር እናየዋለን። አንዱንም ሳያሳካ ማለት ነው። ሁሉንም ያሳደደ አንዱንም ያጣል እንደተባለው ይሄ ሁላ የእውቀት መመሰቃቀል ወይም ደግሞ አልፈውደል ማዕሪፊ የፈጠረው ቀውስ ነው። አሁንም ይሄ ቀውስ ወጣቶች ላይ ያለ ነው። ይሄ ደግሞ ግራ መጋባትን ይፈጥራል። ምክንያቱም ከሁሉም ዘርፍ ቁንጽል ቁንጽል የሆነ ነገር ከለቃቀምክ ማንነትህን ታጣለህ፣ ሁያህን በጣም እየሸረሸርክ ነው የምትሄደው። እነዚህ ቁንጽል ነገሮች ስብዕናን አይገነቡም። ግራ መጋባትን፣ ወዴት መሄድ እንዳለብህ አለማወቅ፣ ራዕይህ ምንድን ነው? ምንድን ነው መሆን የምትፈልገው? ማሳካት የምትፈልገው የህይወት ተልእኮህ ምንድን ነው? ማወቅ አትችልም። የሚጨበጥ ነገር የለህም። ሌላው ይሄ ቀውስ ሌላ ቀውስ ፈጥሯል ይላሉ። ይሄ ትውልድ ሁሉንም ነገር መነካካት ስለሚወድ ሁሉ ነገር የሚያውቅ ይመስለዋል። ስለዚህ በማይመለከተው ጉዳይ ላይ፣ ዘርፉ ባልሆነ ሙያው ባልሆነ ጉዳይ ላይ ትንታኔ ሲሰጥ፣ አቋም ይዞ ባለሙያዎችን አዋቂዎችን ሲተችና ሲያወርድ ሲጥል እናየዋለን ይላል። ይሄ ችግር በራሱ የወለደው ሌላ ችግር እንደሆነ ጸሐፊው ይጠቁማሉ።
ከዛ በተጨማሪ ደግሞ የእውቀት ፍሰት አቅጣጫ መበላሸትን ያነሳሉ። ከላይ ወደ ታች ነበረ እውቀት በበፊት ጊዜ ማለት ነው። ምሁራኖች አሉ፣ ከስር ተማሪ አለ። ተማሪ በአስተማሪዎች ስር እየተማረ ትናንሽ እውቀቶች ከትልልቅ እውቀቶች እየቀደሙ ነበረ በበፊት ጊዜ ነበረው። አሁን horizontal ሆኗል፣ የጎንዮሽ ሆኗል። የጎንዮሽ የእውቀት ፍሰት ነው ያለው። ሁሉም እኩል ነው። አዋቂው በሚያወራበት በጣም ልዩ specialty ወይም ልዩ ባለሙያ በሚያወራበት መስክ ላይ ተራው ማህበረሰብም እኩል ሲያወራ እንመለከታለን። በተለይ ደግሞ አሁን ምናልባት ይሄ ጎልቶ የሚታየው በፖለቲካው ዘርፍ ላይ ይመስለኛል።
እኔ እንደውም እንደ እንትንም የሚያሳስበኝ ከሱ በላይ ለእሱ ተሟጋቾች አሉለት። ይሄ ሸሪዓ እውቀት ላይ አሊም ሆኗል።
ሸሪዓውም ላይ በደንብ
በጣም የሚገርም ነገር ነው። አንድ ሰው ብድግ ይልና በጣም ትንታኔ የሚመስል article ይጽፋል፣ አሊሞችን ይሞግታል፣ ይተቻል፣ ያወጣል፣ ያወርዳል። ይሄ
በጣም አሳሳቢ ነገር ነው። ልክ ይሄ ነው በቃ የጎንዮሽ የእውቀት ፍሰት የምንለው። ሁሉም እኩል አንድ መድረክ ላይ ነው ቁጭ ያለው። ሀሳቦች ዝም ብለው ይንሸራሸራሉ። ለዛ ይህንን ሸሪዓ ላይ ችግር ያለ እስኪመስለው ድረስ ሰው ከባድ ቀውስ እየፈጠረ ያለ ነገር ነው። ዑለሞችን ትቶ ደግሞ እነዚህን አርበኞች የመከተል አዝማሚያ በስፋት እየታየ ነው ያለው። ስለዚህ ምንጽፍ ሰዎችም ምንናገር ሰዎችም ቀድመን ማወቅና እርግጠኛ መሆን አለብን። ይሄ እንደ ሌላው ጉዳይ ዋጋ ማያስከፍል ነገር አይደለም። የሸሪያ ጉዳይ ነው። የምንናገረው ነገር በአላህ ላይ በዲን ላይ ስህተት ከሆነ እየተሳሳተን ያለነው ከባድ አጀንዳ ላይ፣ የምናስተላልፈው ነገር ደግሞ ለመመለስ በማይመች መልኩ ማህበረሰብ ዘንድ ይደርሳል።
እውነት ነው።
የተንሸዋረረ የተሳሳተ አስተሳሰብ ከዛ በፊት ማወቅ ነው የሚቀድመው። ማወቅ ረጅም ጊዜ ነው እና ለመስጠት መጣደፍ አለ። ጥሩ ሊሆን ይችላል ያወቀውን ሰው ማስተላለፍ። በዛ ውስጥ ግን ያላወቀውና እርግጠኛ ያልሆነውን ለእርሱም ያልጠራለትን ጉዳይ ህዝብ ጋር አድርሶ የበለጠ ህዝብ እውቀቱ እንዲደፈርስበት ማድረግ አግባብነት የለውም የሚለው ነው። ስለዚህ ተፈጥሯዊ የሆነ ሰንሰለት አለው ይህ እውቀት የሚገነባበት ብለው አራት ነገሮችን ያነሱልናል።
ጥሩ። ስለዚህ ያው መፍትሄው ምንድን ነው ነው ይሄ ትውልድ እያጋጠመው ላለው ይህ ችግር መፍትሄው ምንድን ነው ይሉና ቀዋዒዶችን ያነሳሉ። እንደ ቀመር የሚጠቅሙ ያው ብዙ ነገሮች ቢሆኑም አንዳንዶቹን በሌላ መጽሐፍም ላይ ስለምንዳስሳቸው እንዘላቸዋለን። በጣም አንገብጋቢ ብለን ያሰብናቸውን ብቻ ነው ጥቆማ የምንሰጥባቸው። የመጀመሪያው ቀመርና ህግ እውቀታችን የተደራጀ እንዲሆን፣ ከእውቀት መመሰቃቀል ራሳችንን ነፃ እንድናደርግ ሱለመ ተዓሉምን መከተል አለብን ነው። የእውቀትን እርከኑን ደረጃውን ጠብቆ መማር ከመሰረቱ እንጀምራለን። ከዛ መሰረቱ ላይ የተወሰነ መልኩ እየገባን እንመጣና ከዛ ያው ጣራውን ወደ መገንባት እንመጣለን ነው። ለዚህ ሲባል ንባብም ሆነ አዋቂዎች ዘንድ ሄደን ስንማር ከታች መጀመር አለብን። እድሜያችን የቱንም ያህል ይግፋ ችግር የለውም።
ትክክል። ተእሲል ማለት ነው።
እኔ ያወቅኩ መስሎኝ ብዙ ነገር ላላውቅ እችላለሁ። እኔ የሸሪዓ አዋቂ ነኝ ብዬ ምናልባት ከአርባዒን መጀመር ሊኖርብኝ ይችላል። ምንም ችግር የለውም። በሌሎች ዘርፎችም ላይ እንደዚሁ ነው። አንድ ጥሩ አገላለጽ አለ። ያው ሒክማ ነውና ከማንም ይወሰዳል አይደለም። ይሄ ጥሩ አባባል ነው። አልሕክመቱ ዳለቱል ሙእሚን የሚለው። እና አንድ ዶክተር አለማየሁ ዋሴ አንድ ዲስኩር አለው ደስ የሚል ነው። እንደው በዚሁ አጋጣሚ ቢያዩት ተመልካቾች ደስ ይለኛል። ዩቱብ ላይ ነው። በእርግጥ ሰበዝ የተሰኘው መጽሐፉም ላይ በጣም በዝርዝር ከፍተኛ ድንቁርና ያለ ዩኒቨርሲቲ ውስጥና ምሩቃኖች ዘንድ ነው ይላል። ድንቁርና ያገረሻል። ምክንያቱም ዩኒቨርሲቲ ይመረቃሉ፣ በዘርፉ ላይ ተጨማሪ ግብአት የለውም። ሌላው እውቀቱ ደረጃውን ጠብቆ እርከን ጠብቆ የተገነባ ስላልሆነ ይመረቃል። ድንቁርናው አገርሽቶበት ዜሮ የሚሆንበት አጋጣሚ አለና ራሳችንን በተደራጀ እውቀት በግል ንባብ ማሳደግ አለብን የሚል ደስ የሚል ዲስኩር አለው። እና ባጭሩ ምንድን ነው፣ ንባብም ሆነ አዋቂዎች ዘንድ ሄደን ስንማር ከታች መጀመር አለብን። ከታች መጀመር አለብን።
መማር የሚያልቅ ነገር አይደለም።
እውነት ነው።
ሙሉ ሰው የለም። ቅድም እንደጠቀስከው ሊያሳስበን አይገባም። ከታች ሄዶ መጀመሩ ማለት ነው።
እውነት ነው።
ሄደ የምንማርበትም ሰው ቢሆን ሙሉ ሰው አይደለም።
እውነት ነው።
በእርግጠኝነት ካወቀው ያላወቀው ነገር ይበዛል። ልክ እንደሚሉት ወለይሰ ኩሉ ልዕልሚ ቀድ ሐወይተሁ ላ ወለል ዑሽሩ ለው አሕሰይተሁ ይባላል። እውቀትን ሁሉ ጠቅልለህ አልያዝክም፣ ብትመረምር 10% የማይሆንም አንተ ጋር ያለው እውቀት እንደሚባለው ስለሆነ መሰረት በጣም ሊሰመርበት ይገባል። መሰረት ይኑረን። የሁሉም ነገር መሰረታችንን መጀመሪያ እናስይዝ። መሰረት የሌለው ነገር በቤትም በሁሉም ነገር ካየነው ሚንሳፍ ንፋስ ነው የወስደው ነገር።
እውነት ነው። እውነት ነው።
ቀጣዩ ነገር ደግሞ ያው ግንባታ ይሆናል ማለት ነው።
እዚህ ጋር ደግሞ የሰጡት ድንቅ ማሳሰቢያ አለ። ያንንም ይህንንም ከመነካካት essential ዋና መጽሐፍ ከሆነ ዋና የሚባለውን አንድ መጽሐፍ መደጋገም ይሻላል። ያንንም ይህንንም በመነካካት ብዙ አንብበህ ሁሉንም ከምትረሳው። ምክንያቱም ንባብ ብሎ ማለት እውቀት ብሎ ማለት ይህን ያህል አንብቤ ያለው ብለህ ገጽ መቁጠር፣ መጽሐፍ መቁጠር ብዙ ጊዜ አሁን ያስተውላል። እንዲህ በዚህ ዘርፍ ላይ አንብቤ ያለው እከሌ አንባቢ ነው ይባላል። በተጨባጭ ስታየው ግን የለም። ምክንያቱም ንባቡ ያመጣለት ፋይዳ የለምና፣ ስለዚህ essential ዋና የሚባለውን በየዘርፉ እሱን መደጋገም ይሻላል ይሄንን ያንንም ከመነካካት ይሉና የታሪክ ናሙና ያመጣሉ። እዚህ ጋር እሱን ጥቆማ ልስጥና እድሉን እሰጥሃለሁ። ለምሳሌ ይላሉ ጀማሉዲን ብን አሕመድ ብን ሙሐመድ አልኡሽሙሚ ሻፊዒ የተሰኘው ፈቂህ አልወጂዝ የተሰኘውን ኪታብ በጣም ከመደጋገሙ የተነሳ በቃሉ ያስታውሰዋል፣ ሸምድዶታል፣ ሐፍዞታል፣ እንደ ቁርአን ይባላል። ይሄ ያው ሻፊዕያ ፊቅህ ላይ ያለ መጽሐፍ ነው።
ወጂዝይ ተብሎ ይጠራ ነበር።
ስለዚህ ቅጽል ስሙ ወጂዝይ ሆነ ማለት ነው። ወጂዝይ ሆነ፣ essential ስለሆነ ይህ መጽሐፍ ማለት ነው።
ወጂዛዊ ማለት
ልክ እንደዚሁ ዘርከሺ የተሰኙት ሚንሃጁ ጣሊቢን የተሰኘውን የኢማሙ ነወዊን የፊቅህ ኪታብ በጣም ከመደጋገሙ የተነሳ አልሚንሃጂ የሚል ቅጽል ስም ተሰጥቷቸዋል። ልክ እንደዚሁ ሙዘኒም ሙኽተሰር የተሰኘውን ሪሳለት ኢማም ሻፊዒ የእሳቸው መጽሐፍ ያው ሙኽተሰር ሙዘኒ የሚል መጽሐፍ አላቸው እሳቸው።
ለ50 ዓመት ያህል ነው።
በጣም ደጋግመውታል። ሁሌ ከኪሴ አይጠፋም፣ ሁሌ ነው መደጋግመው ይላሉ። ይሄ
50 ዓመት ነው ያነበብኩት አሉ።
በጣም
ትንሽ ናት ሪሳላ በነገራችን ላይ በጣም ትልቅ ኪታብ አይደለም፣
መካከለኛ ነው። እና ምንድን ነው essential የሚባለውን ነገር መደጋገም ይሻላል። ምሳሌ ማንሳት አስፈላጊ ከሆነ ለምሳሌ አንድ ሰው በኢትዮጵያ ታሪክ ዙሪያ ላይ መሰረታዊ እውቀት እንዲኖር የኢትዮጵያን ሙስሊሞችን ታሪክ ማወቅ አለብኝ ካለ ግልጽ ነው። ይህንንም ያንንም እየነካካ ከሚባክን ምን ይሻለዋል? በቃ ለምሳሌ ነው፣ ግልጽ ነው። የአህመዲን ጀበልን መጽሐፍ ደጋግሞ ቢያነበውና መሰረታዊ የሆኑ የኢትዮጵያን ሙስሊሞች በኢትዮጵያ ታሪክ ውስጥ ያጋጠሟቸውን ችግሮች ማስታወስ ቢችል የተሻለ ነው። ይህንንም ያንን ምሳሌ ማለት ነው። ግድ ይሄ መሆን አለበት እያልኩኝ አይደለም። ስለዚህ essential የሆኑ ነገሮችን መደጋገም መደጋገም መደጋገም፣ አንብቤ ያለው ለማለት ያህል ብቻ ይህንንም ያንንም መነካካት የለብንም። ያው እኛ እውቀታችን ማስፋት የለብንም፣ ብዙ ነገር ብዙ ማንበብ የለብንም ማለትም አይደለም። ስለዚህ መደጋገምን በጣም አሳሳቢ እንደሆነ እውነት ነው።
ሊሰመርበት የሚገባ ነገር ነው። ቀጣዩ ቢና ነው። መሰረት ላይ ግንባታ እንቀጥላለን ማለት ነው። መጀመሪያ አሁን essential የሆኑ ነገሮችን በደንብ አጥልቀንና አጥብቀን ከገነባን በኋላ፣ መሰረት ከያዘን በኋላ ያንን እንገነባለን በተለያዩ የእውቀት ዘርፎች ማለት ነው። ያ ድካምን ይቀንስልናል። በእርግጥ መሰረት የያዘ ሰው ከዛ በኋላ የቱንም ነገር ለመማር ዝግጁ ያደርጋል ማለት ነው። መሰረት ከግንባታ በኋላ ወደ ምን እንመጣለን ማለት ነው?
አዎ፣ ይሄ በነገራችን ላይ ያው እንደ ቤት እንደ መገንባት መውሰድ ነው። ህንፃ ሲገነባ፣ ቤት ሲገነባ መጀመሪያ መሰረት ነው የሚጣለው። ከዛ ኮለኑ ምኑ እየተባለ ይቀመጣል። ከዛ ነው ወደ finishing የሚመጣው። ይህንን እርከን እንጠብቅ ነው የጸሐፊው ጥቆማ። እንዴት ነው የምናደርገው? አዋቂዎች ዘንድ ሄደን ከምን ልጀምር ብለን በመጠየቅ ነው። የሸሪዓ ዒልም ከሆነ ሸሪዓ አዋቂዎች ጋር ትሄድና ፊቅህ ከሆነ መማር የምትፈልገው ፊቅህ ከምን ልጀምር፣ ሐዲስ ከምን ልጀምር፣ አቂዳ ኪታቤቱን ልቅራ፣ ንባብም ከሆነ በዚህ ዘርፍ ላይ የትኛው መጽሐፍ ላንብብ ብለህ ጸሐፊውን የዘርፉን ባለሙያውን መጠየቅ ነው። ፖለቲካም ላይ ማንበብ የሚፈልግ ወጣት ካለ ሄዶ እዚህ ዘርፍ ባለሙያ የሆነው ጋር ከየትኛው መጽሐፍ ልጀምር ብሎ ሀሳቡን መጠየቅና ምክሩን መስማት አስፈላጊ ነው። እና ምናልባት ሰዓታችን ሳያልቅብን በጣም አንገብጋቢ የሆነ ሀሳብ አለ ገጽ 82 ላይ ንባብን በተመለከተ እንዴት ማንበብ አለብን የሚል ዝርዝር ነገሮችን አስቀምጠዋል። እኛ ንባብን በተመለከተ አንድ ራሱን የቻለ መጽሐፍ ስለምንዳስስ ሌላ ፕሮግራም ላይ እዛ ላይ ብናነሳው የሚሻል ይመስለኛል።
ትክክል። ከዛ ይሄ እርከን በምን ያልቃል ማለት ነው? ተምኪን መደላደል ይኖራል። ከገነባን በኋላ ወደ መደላደል፣ እውቀት ራሱ መደላደያ የሚባል እርከን አለው። ከዛ በኋላ ደግሞ specialty ልዩ ዘርፍ ጥናት ማለት ነው። በአንድ ሙያ ብቻ ሸሪዓም ቢሆን ለምሳሌ የሐዲስ አዋቂ ሊቅ፣ የተፍሲር አዋቂ ሊቅ፣ የቋንቋ፣ የፊቅህ እያለ ሊከፋፈል ይችላል። በየትኛውም ዘርፍ እንደዚህ ነው። መጨረሻ ላይ አድገን የምንመጣው ወደ specialty ነው። የዓለማዊ ትምህርት ዓለምም ይህንን ነው ይመስለው። ቀጥሎ ወደዚህኛው ሀሳብ መምጣት እንችላለን። አሁን ያልከው ወሳኝና አንገብጋቢ ነው፣ ጊዜ ሳያልቅብን። ስለዚህ طالب العلم والمعنى الرسالي ይላል። የእውቀት ፈላጊ ወይም ተማሪና ማንገብ ያለበት ተልእኮ፣ ወሳኝ ተልእኮ ሁሌ በውስጡ ሰርጾ መሄድ ያለበት። እውቀት ስንፈልግ ግብ ሊኖረን ይገባል። በእያንዳንዱ የእውቀት እርምጃችን ውስጥ እነዚህ ግቦችን እያረጋገጥን እነዚህን ለማሳካት እየጣርን መሄድ አለብን ብለው ስምንት በጣም ውድ የሆኑ ነገሮችን share ያደርጉናል ወይም ያጋሩናል።
ማለት ያው እነዚህ ስምንት ነገሮች አንድ ተልእኮ አለኝ የሚል እውቀት ፈላጊ ወይም የዚህ ትውልድ አባል የዲኑ ጉዳይ የሚያሳስበው፣ የኡማው ጉዳይ የሚያሳስበው፣ የሆነ ለሰው ልጆች ላደርሰው የሚገባ ተልእኮ ተጭኖብኛል የሚል ስሜት ውስጡ ላይ ሊያሳድር ይገባል። ይሄ የተልእኮ ስሜት ያደረበት ወጣት ደግሞ አሁን ለሚዘረዘሩ ነገሮች ቦታ ሊሰጥ ይገባል አይነት ነው የጸሐፊው ማሳሰቢያ።
እነዚህን ሁሌ ለራሱ እያስታወሰ መኖራቸውን እርግጠኛ መሆን አለበት፣ ወይም ደግሞ እንዲኖሩ መስራት ይኖርበታል። ካሰተን ኡማ አልሙሐመድያ የረሱል ዓለይሂ ሰላቱ ወሰላም ኡማ ከሌላው ኡማ የተሻለ እንደሆኑ ከዚህም በፊት ባሉ ክፍሎች አይተናል። ያንን ያደረገው ምንድነው? አልማዕና ሪሳሊ ተልእኮ ያለው ህዝብ ስለሆነ ነው። ለሌሎች ይደርሳል። ራስ ወዳድ አይደለም። በራሱ ብቻ ታጥሮ የሚቀር ህዝብ አይደለም። ይህ ሁላችንም እንደ ሙስሊም ከኛ ጀምሮ ቤተሰብ፣ ሁሉም ላይ ኃላፊነት ስላለብን እነዚህ ነገሮች ማረጋገጥ ይኖርብናል ነው። ለዛ የሚረዱን ደግሞ 8 tool ኦች አሉ ማለት ነው። አንደኛው إدراكهم لأهمية الوقت وحرصهم على ساعات أيامهم وعدم إهدارها። ጊዜ ውድ ነው ሙስሊም ጋር።
ተልእኮ ያለው ሰው በጊዜው አይቀልድም።
እውቀት ፈላጊ ጋር በጊዜ ውስጥ ነው እውቀት የሚፈለገው። ጊዜ ነው እውቀትን የሚገነባው። በጊዜ ውስጥ ሰው ያድጋል፣ ይገነባል። በጊዜ ደግሞ ውስጥ ነው ፈርሰን የምናልቀው። ስለዚህ ለእውቀታችን በጣም እንትኖች የምንሳሳ፣ ለጊዜያችን የምንሳሳ ሰዎች መሆን አለብን። ጊዜ ዝም ብሎ መባከን የለበትም። ባልባሌና እዚህ ግባ በማይባሉ ነገሮች የምናባክን ሰዎች መሆን የለብንም። እውቀት ፈላጊያን በተለይ ማለት ነው። አንደኛ ይሄ ነው። ሁለተኛውንም ባህሪ ያወሱልናል።
ሁለተኛው توقد عزائمهم وتجدد هممهم ነው። በጣም የሞራል ልዕልና አላቸው። ይሄ ሁሌ የሚታደስ ነው። ሁሌም ተነሳሽነታቸው ይታያል። በትናንሽ ነገሮች የሚጠመዱ አይደሉም። በተዋፊህል ኡሙር ምክንያቱም ተልእኮ አለ። ትልቅ ነው ተልእኮ። ተልእኳችን ትልቅ ሲሆን ደግሞ ለትንንሽ ነገሮች ቦታ አንሰጥም። ውሏችን ትልልቅ ቦታዎች ላይ ነው የሚያሳስቡን፣ ትልቅ አጀንዳዎች ናቸው። አንግበናቸው የምንነሳቸው አጀንዳዎቻችንም ትልልቆች መሆን አለባቸው። ይሄ ሪሳላ ተልእኮ ያለው ሰው መገለጫ ነው ብለው ጥቆማ ይሰጣሉ።
ስለዚህ ሁሌም ቢሆን ወኔያቸው ይታደሳል፣ ቁርጠኝነታቸው ደግሞ አይበርድም፣ እንደተንቀለቀለ ይቀጥላል የሚለውን ያሳያሉ። ከእውቀት ጋር ሁሌ የተሳሰሩ ናቸው። ሶስተኛው التزامهم بالمعنى الرسالي في تحديد خارطتهم العلمية والإصلاحية። ስለዚህ በተልእኮ የተቀረጸ ነው ይሄ የእውቀትና ኢስላህ ወይም ሰዎችን የማስተካከል ወይም ማህበረሰብን የማስተካከል ስራው ላይ በተልእኮ የተቀረጸ ነው ይሄ እንቅስቃሴ ማለት ነው። በውዝግብ፣ በሰዎች መካከል በሚፈጠሩ አለመግባባት ወይም ሽኩቻዎች ወይም ደግሞ የነፍስያ ፍላጎት ከዛ ተነስተው አይደለም እንቅስቃሴያቸው ወይም ጉዟቸው ሁሌም ከተልእኳቸው ጋር የተናበበና በጊዜ ሰዎች ለነሱ ባላቸው አቋም ወይም በሆነ ጊዜ በሚመጡ ኺላፋቶች፣ አለመግባባቶች ላይ የተመሰረተ አይደለም። የአቋም ለውጥ የለም ማለት ነው። ተልእኮ ነው ሁሌም ይዘው የሚንቀሳቀሱት የሚለውን ያሳየናል።
አራተኛው استقامتهم السلوكية بموافقة أعمالهم لمعلوماتهم ይላሉ። ይሄ እንግዲህ ይሄ ምግባራቸው ወይም ደግሞ ይሄ behavior የምንለው ነው سلوك ና አዎ፣ ያ ወጥ ነው።
የስነ ምግባር ወጥነት።
መዋዠቅ አይታይም። ግልጽ ነው። አንዴ ጠንካራ፣ ሌላ ጊዜ ላላ ማለት ምናምን የሚባል ነገር ብዙም አይስተዋልባቸውም። ለምን? ግልጽ የሆነ ተልእኮ አላቸው። ያ ተልእኮ ስንቅ ነው፣ አጋዥ ነው፣ እንደ ነዳጅ ነው። በደንብ ተነሳሽነቱን ስለሚፈጥርላቸው ሁሌም ጽኑ ናቸው። በምግባራቸው በአቋማቸው ግልጽ ናቸው፣ ኢስቲቃማ ያላቸው ናቸው ይላሉ።
በትክክል። ቀጥሎ ደግሞ እነሱ የኢስላም አንድ ግንባር እንደሆኑ ያስባሉ። በእነሱ በኩል የሚፈጠሩ በእነሱ ግንባር በኩል የሚፈጠሩ ክፍተቶችን ለመሙላት ሁልጊዜም ሲጣደፉና ሲቸኩሉ እናያለን ማለት ነው። በጠላት የሚከፈቱ ጥቃቶች አሉ። እነዛ ጥቃቶች ዋናው ጥቃት ምንድነው? የአካል ሳይሆን የሀሳብ ጥቃት ነው። የኢስላምን እሴቶች ለመደርመስና ለመሸርሸር የሚጣደፉ ጠላቶች አሉ። ስለዚህ መጀመሪያ ዋናው ነገር ሀሳብን መከላከል ነው። ያንን የተለያዩ ዘርፎችን በመማር ለኢስላም ዘብና ጥብቅና ይቆማሉ። ቁርአንን በደንብ በመረዳት አላህ እንዳዘዘው ወጃሂድሁም ብሂ ጂሃደን ከቢራ ብሏል። ከሃዲያንን በቁርአን ትልቅ የሆነ ትግልን ታገላቸው የተባለው በቁርአን ነው። ያንን ይተገብራሉ ማለት ነው። ስለዚህ ዲንን በማስረጃ በእውቀት እየተነተኑ ለሁሉም ይፋ ያደርጋሉ፣ ይገልጻሉ። መናፍቃንን ደግሞ ሴራዎቻቸውን፣ ተንኮሎቻቸውን ይፋ እያደረጉ ለሙስሊሙ ማህበረሰብ ንቁ እንዲሆንና ያው በንቃተ ህሊናው እንዲዳብር ይሰራሉ የሚለውን እናያለን።
ጥሩ። ስድስተኛው اهتمامهم بأمر المسلمين፣ በሙስሊሞች ጉዳይ ይጨነቃሉ፣ ያገባኛል ይላሉ። በብሔር የታጠሩ አይደሉም፣ በቡድን የታጠሩ አይደሉም። ማንኛውም የሙስሊሙ ተጨባጭ ሙስሊሙ ያለበት ሁኔታ ምንድን ነው፣ ምን ችግር አጋጥሞታል የሚለው ያሳስባቸዋል፣ ይከታተላሉ። መፍትሄ ብለው የሚያስቡትን ነገርም ያዋጣሉ። ቢያንስ በትንሹ ዱዓም ሊያደርጉ ይችላሉ። ቻይና ያሉ ሙስሊሞች ጉዳይ ያሳስባቸዋል። ፍልስጤም ያሉ ሙስሊሞች ጉዳይ ያሳስባቸዋል። ሶሪያ ያሉ ሙስሊሞች ጉዳይ ያሳስባቸዋል። ሁሉም ያሳስባቸዋል። ይሄ የሀገር ጉዳይ ይሄ እንትን አይደለም። ይሄ በጂኦግራፊ የታጠረ ይሄ የእስላምን ባህሪ ነው። ኢስላም በባህሪው ዓለም አቀፋዊ ነው እና ከዛ የመነጨ ነው። ወደ ሀገራችንም ስንመጣ ከብሔራቸው ባሻገርና በላይ፣ ከጎሳቸው በላይ፣ ከጎጣቸው በላይ፣ ከቡድናቸው በላይ የኢስላምን ዓላማ ለማሳካት ይንቀሳቀሳሉ። ያም ተቀዳሚ አጀንዳቸው ነው። ይሄ በነገራችን ላይ ክፍል አንድ ላይ እያነሳ ነው ይመስለኛል። ሁያ ወይም ማንነትን በተመለከተ አንድ ሰው የተለያዩ ማንነቶች አሉት በሚለው ርዕስ ላይ በደንብ የዳሰስ ነው ይመስለኛል። ምናልባት ክፍል አንድን ያልተመለከቱ ተመልካቾቻችን ካሉ ወደዛ መለስ ብለው ዝርዝር ሀሳቦችን
ጠቃሚ ሀሳቦችን ማግኘት ይችላሉ። ቀጣዩ ደግሞ ምንድን ነው? ከእውቀት እውቀትን ሲገበዩና እውቀትን ሲማሩ ምድራዊ የሆነ ገድላቸውን የግል ገድላቸውን ለመገንባት አይደለም የሚማሩት፣ ዝናን ለመገንባት፣ በሰዎች ዘንድ መልካም ስምና ትውስታን ለማግኘት ወይም ደግሞ የገንዘብ ማግኛ ምንጭ ለማድረግ አይደለም ሸሪዓዊ እውቀትን የሚማሩት ማለት ነው። ይሄ የተሳሳተ ንያ ነው ወይም ፍላጎት ነው። እንደውም እውቀትን ሲፈልጉም ከዛ በኋላ ለሰዎች ሲያሰራጩ በቻሉት ያህል ምንም አይነት ቅድመ ሁኔታዎች መስፈርቶችን ሳያስቀምጡ ወይም ደግሞ የገንዘብ መሰብሰቢያ ምክንያት ሳያደርጉ ኡማውን ለማገልገልና ይሄ ተልእኮዬ ነው፣ ኃላፊነቴ ነው፣ አኼራ የማገኘው ነገር ይበልጣል በሚል ከፍ ባለ ዓላማ ማለት ነው። ይሄም ዓላማ ሊሆን ይችላል፣ ምናልባት ገንዘብ ማግኘት ምናምን። ይሄ ዝቅ ያለና ጠፊ አላህ ዱንያ ደንይ ብሎ የገለጸው ነገር፣ ከፍ ያለ አላህን ማግኘት የአላህን ውዴታ ማግኘትን ከግብ አድርገው ለጥቅማ ጥቅም ሳይሆን ለተልእኮ ለመርህ ነው እውቀትን የሚማሩትም የሚያስተምሩት የሚለው ደግሞ ሰባተኛው ነው። ወሳኝ ነው እኛም ጊዜ ይመስለኛል። አሁን በእውቀት ዘርፉ ላይ ከፍተኛ ክፍተት እየታየ ያለው፣ እውቀት ሰጪዎች እያነሱ ያሉት ምንድን ነው? ይሄ ካፒታሊዝም ወይም ደግሞ ከቁስ ጋር የተያያዘ አስተሳሰብ፣ ገንዘብ ካላስገኝ የሆነ ነገር ጠቃሚ አይደለም፣ ገንዘብ ሲያስገኝ ጠቃሚ ነው የሚል አስተሳሰብ በስፋት ተንሰራፍቶ ተረጭቶ እናገኛለን። ማህበረሰባችን ሁሉንም ነገር እያሻከረ ያለውም ይሄ ነው። ከዛ ከፍ ማለት እንዳለብን የሚያሳይ ነው።
የመጨረሻውና በጣም አንገብጋቢ ሊባል የሚችል መልእክት ነው። እሱ ምንድን ነው? ኺላፍያት የሆኑ ነገሮችን አያበዙም። በተለይ በጋራ አጀንዳዎች ላይ የሀሳብ ልዩነቶች፣ የአቋም ልዩነቶችን ቢኖሩም የኢስላም ህልውናን በተመለከተ አንድ ግንባር ላይ የሚሰለፉ ናቸው።
አይደራደሩም።
የኢስላም ተልእኮን ከማድረስ አኳያ አንድ ግንባር ላይ የሚሰለፉ ናቸው። ይሄ ከምንም በላይ ያሳስባቸዋል። አውለውያቸው ወይም ደግሞ ተቀዳሚ አጀንዳቸውም ይሄ ነው የሚል ማሳሰቢያ ነው የሰጡት። ታሉ የተለያዩ የታሪክ ናሙናዎችም አልፈዋል። በረሱል ሰለላሁ ዐለይሂ ወሰለም ዘመንም ሆነ ከነሱ በኋላ በነበሩ የሙስሊሙ ተጨባጮችም ላይ ማለት ነው። ለምሳሌ ኢማሙ አሕመድ ረሕመቱላህ ዐለይሂምን በምሳሌነት ብናነሳ አልሙዕተሲም ቢላህ የተሰኘው ኸሊፋ በሰዓቱ በአቂዳ በተለያይተው ነበር። አቂዳዊ በሆነ አጀንዳ ቁርአን የአላህ ቃል ነው ወይስ አይደለም በሚለው የኢዕቲዛልን አቋም ተበኒ አድርጎ ሙዕተሲም ቢላህ እሳቸውን ካሰቃዩቸውና እሳቸው ላይ ግፍ ከፈጸሙ ኸሊፋዎች ውስጥ አንዱ ነበረ። ስለዚህ በጣም ሞግተውታል። ሀሳቡን አልተቀበሉም፣ ታስረዋል፣ ተገርፈዋል። እንደዛም ሆነ ሀታ የአቂዳ ልዩነት እያለም ግን አንድ ሰርክል ላይ በመኖራቸው መቼም ሙስሊም መሆኑ በራሱ ትልቅ ማዕረግ ነውና ይህ ሰው አሙሪያ አካባቢ ላይ ጠላት መጥቶ ሙስሊሙ ላይ በደል እየፈጸመ ነው ሲባል ይህ ኸሊፋ ብድግ ብሎ ጦር አዝምቶ አሙሪያ ዘመቻ ላይ ድልን ለሙስሊሙ ማምጣት ስለቻለ እሳቸው ላይ የፈጸመባቸውን በደል በሙሉ ትተው ረስተው ይህን ድል ስላስገኘህልን የፈጸምክብኝን በደል በሙሉ አውፍ ብያለው ያሉት ትልቅ ማሳያ ሊሆን ይችላል። ዛሬም ቢሆን የሀሳብ፣ የአቋም፣ የአንጃ ልዩነቶች ሊኖሩ ይችላሉ። በኢስላም የጋራ ህልውና ላይ ግን ማንም ሊደራደር አይገባም። በጋራ መሰለፍ እንችላለን የሚለውን ማሳሰቢያ የሰጡበት
ትልቅ የሞራል ልዕልና ነው። ከወንድሞቻችን ጋር ያው እስልምና አጥር ውስጥ ያለው ሁሉ ወንድም ነው የሚባለው። ባጠነ ምንድን ነው በረዘመ ባጠረው ሁሉ ውሃ ቀጠነ እያልን ኺላፍ መፍጠር የለብንም የሚለውን ያሳየናል። ኺላፍ መቀነስ ያስፈልጋል ነው በተቻለ መጠን ማለት ነው። መካለፍ የግድ እስካልሆነ ድረስ ወደዛ መሄድ አያስፈልግም እና ምናልባት በእኛ ማህበረሰብ ውስጥ ሱስ የሆነ ይመስለኛል ይሄ ነገር ከእንትን አልፎ ከችግር አልፎ ወደ ሱስ ደረጃ ደርሶ ሰው ካልተካለፈ ምናልባት ዲን ላይ ያለ እስከማይመስለው ደረጃ ደርሰናል እና ይህን ችግራችንን በደንብ ማየትና ማከም ይኖርብናል።
ጥሩ። ምናልባት ሰዓታችን ይፈቅዳል አይፈቅድም እርግጠኛ አይደለሁም። ከሆነ ግን በጣም ትልቅ አጀንዳ ልናነሳ ነው እዚህ መጽሐፍ ላይ የተጠቀሰ። ስለዚህ ቢያንስ ርዕሱን እንጀምረውና በቀጣይ ክፍል በደንብ የምናብራራው
እናፍታተዋለን ኢንሻአላህ። ስለዚህ ይሄ ደግሞ ነገሮች እርስ በርስ ተያያዥነት አላቸው። ተነጥሎ በራሱ የሚቆም ነገር እንደሌለ የሚያሳይ ክፍል ነው። በዚህ ክፍል ውስጥ ጸሐፊው አያይዘው ሊያስረዱን የሚፈልጉት ነገር ምንድን ነው? አንድ ሰው ያለበትን ተጨባጭ ለመገንዘብ ካለበት አይደለም መጀመር ያለበት፣ ወደ ኋላ ሄዶ ከዛ ጋር ተያያዥ የሆኑ ነገሮችን ማጥናትና መመርመር ያስፈልጋል። ነገርን ከመሰረቱ ማለት ነው። እና أهمية إدراك الجيل الصاعد للسياق التاريخي الحديث፣ ይሄ ዘመናዊ የሚባለውን ታሪካዊ ክስተት በደንብ አያይዞ ይዘት ሰጥቶ መረዳት እንደሚያስፈልግ የሚያሳዩበት ርዕስ ነው። ስለዚህ አሁን እኛ የምንኖርበት ጊዜ የሚለየው አንድ ነገር ምንድን ነው? ነገሮች በፍጥነት የሚለዋወጡበትና የሚለዋወጡት ነገሮችም ደግሞ በጣም ግለት ያላቸው ነገሮች ናቸው። السخونة والاضطراب ብለው ይገልጹታል። ይሄ ከፖለቲካዊም ከታላላቅ ክስተቶችም አንጻር ስናስተውለው በእነዚህ በሁለት ባህሪያቶች ይገለጻል እና ፊክርየንም የሀሳብ መገለባበጥ መለዋወጦች በጣም ይስተዋላሉ። በሙስሊሞች መካከል ልዩነትና ደግሞ የሀሳብ መጣረስን በጣም ይስተዋላሉ። ይህንን ለመረዳት ይሄ ዛሬ የጀመረ ነገር አይደለም። እነዚህ 100ና 200 ዓመቶች ውስጥ خلل فكري መግባት የጀመረበት በስፋት እና በጣም በብዛት ወደ እስልምናው ሙስሊሙ ዓለም የሀሳብ ክፍተት መምጣት የጀመሩበትና አደገኛ ሀሳቦች ወደ ልምምድ የመጡበት አመት ነው። ስለዚህ የሆነን ክስተት አንድ ሀገር ላይ ያለ እስላማዊ ሀገር ላይ ያለን አመለካከት ወይም አካሄድ ስናይ አሁን ላይ ያለ እየተከሰተ ያለውን ብቻ አይደለም ማየት ያለብን። ይህንን ጎትቶ ያመጣው ነገር ታሪክ ውስጥ አለና ያንን የሚያሳዩበት ነው። ምናልባት አንተ በዚህ ጉዳይ ላይ ጠለቅ ያሉ ንባቦችና ያው ስልጠናዎችም ስላዘጋጀ ሀሳቦቹን በደንብ ጭብጥና ፍሬ የምታስይዝልን ደስ ይለኛል።
አዎ ኢንሻአላህ በቀጣዩ ክፍል እንመጣበታለን። በጥቅሉ ግን ጸሐፊው እንደመነሻ ጥቆማ የሰጡባቸው ነጥቦች አሉ። በአጭሩ ምንድነው አሁን ያለው የዳዕዋው ወይም ደግሞ የሙስሊሙ ዓለም ተጨባጭ ያለበትን ቅርጽ ያስያዙ ምክንያቶች አሉ። የተለያዩ ጀማዓት ሊሆኑ ይችላሉ። የተለያዩ ግለሰቦች፣ የተለያዩ አንጃዎች ሊሆኑ ይችላሉ። እነዚህን የፈጠሩ የታሪክ አውዶች ምን ይመስላሉ የሚለውን ማወቅ ያስፈልጋል። ውስጣዊ መሆኑ ውጫዊ ምክንያቶች አሉ ብለው ለምሳሌ እኛ ኢትዮጵያውያን ሙስሊሞች ምንም ከዜሮ የፈጠርነው ነገር የለም። ኢስላም በባህሪው ዓለም አቀፋዊ ስለሆነ ከሌሎች ተሞክሮ የምንቀዳበት ተጨባጭ ነው ያለው። ያም ብቻም ሳይሆን ያው የተለያዩ እስላማዊ ጀማዎችም ሆኑ የተለያዩ እስላማዊ እንቅስቃሴዎች ከውጭ የመጡ ናቸው ማለት ያስችለናል ይመስለኛል። በተለይ ደግሞ በእነዚህ 100ና 200 ዓመታት የተፈጠሩ ክስተቶች እኛ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ አላቸው፣ አሻራ አላቸው። ኢስቲዕማርን ይጠቅሳሉ። ይሄ ቅኝ አገዛዝ በተለይ ሰሜን አፍሪካ ላይ የነበሩ ቅኝ ግዛቶች ግብፅ ላይ፣ አልጄሪያ፣ ሞሮኮ፣ ቱኒዚያ የመሳሰሉት ላይ በጥቅሉ ሙስሊሙ ዓለም ላይ የራሳቸው የሆነ ተጽዕኖ አላቸው። ዝርዝር ሀሳቡን እንመጣበታለን። ኢስቲሽራቅ Orientalism የምንለው የሙስሊሙን ዓለም ታሪክ እያጠኑ ኢስላም እንዲህ ነው ብለው የሚጽፉ ነጮች ተፈጥረዋል። ተመራማሪዎች ያው እነሱ የተለያዩ ዓላማዎች አሏቸው። እውቀትን ፈልገው ምርምሮችን ያደረጉ አሉ። አይ እስላምን ለማጠልሸትም በሚል ዓላማ ይህንን ስራ የሰሩ አሉ። ይሄም አሁን ያለው የዳዕዋና የኢስላም ተጨባጭ ላይ የራሱ የሆነ አሻራ አለው። ተግሪብ አለ፣ ይሄ westernization የምንለው ይሄም የራሱ የሆነ አሻራ አለው።
ምዕራባዊነት።
ምዕራባዊነት አዎ። الحروب العالمية የዓለም ጦርነት አንደኛውና ሁለተኛው የዓለም ጦርነት ከሁለተኛው ዓለም ጦርነት 1939 እስከ 45 ድረስ ማለት ነው።
ቅድመ ጦርነትና ድህረ ጦርነት ላይ ብዙ ለውጦች ተደርገዋል።
በጣም ይሄ ዳዕዋው ላይ ዓለም الإسلامي ላይ የፈጠረው እንትን አለ። ይሄን አውድ መረዳት ያስፈልጋል እያሉ ነው።
ትክክል። ፈረንጆቹም ደግሞ New World Order ብለው ያመጡት እኛም ዓለም ላይ እንዲተገበር፣ ሙስሊሙ ዓለም ላይ እንዲተገበርም በፖለቲካም በኢኮኖሚ በተለያየ መልኩ ጫና እያደረጉ ለማስረጽ ሞክረዋል። ያ በዳዋውም በሁሉም ነገራችን ላይ ለውጥ አምጥቷል የሚለውን አይናችንን በደንብ ከፍተን ማየት ይፈልጋል ነው።
ጥሩ። ሌላው ሶህዩንያ የሚለውን ጠቅሰዋል። Zionism ጽዮናዊነት ማለት ነው። ይሄ ጽዮናዊነት በተለይ ከፍልስጤን ጉዳይ ጋር በተያያዘ ይሄ Ottoman Empire ከመውደቅ ጋር በተያያዘ እና እንዲሁም እስላማዊ እንቅስቃሴዎችን ከማዳከም ጋር በተያያዘ የራሳቸው የሆነ ሚና አላቸው። ይህን ማወቅ ያስፈልጋል። حروب الاستقلال እነዚህ ሙስሊሙ ዓለማት ራሳቸውን ነፃ ለማድረግ የተለያዩ የነፃነት ትግሎችን አካሂደዋል። እነሱም አንዳንዶቹ በጥቅሉ ይሄ አረባዊነትን መንፈስ ይዘው አረባዊ ማንነታቸው ከኢስላማዊ ማንነታቸው በልጦባቸው እስላማዊ እንቅስቃሴዎች ላይ ያሳረፉት የሆነ ተጽዕኖ አለ።
የእነዚህ ደግሞ actor ኦች ወይም መሪ ተዋናይ የምንላቸውም ሰዎች በቀጥታ ከመጣው ተጠውር ወይም እድገትና ልዩነት ጋርም ቀጥታ ተያያዥነት አላቸው።
እውነት ነው።
የምናነሳቸው ስብዕናዎች ይኖራሉ።
እውነት ነው። الانهزام الحضاري ብለው የጠቀሱት ነገር አለ። ይሄን ነው ትኩረት አድርገው የዳሰሱበት ይመስለኛል። ይሄ انهزام የመሸነፍ፣ የበታችነት ስሜት መሸነፍ፣ ምዕራቡ ዓለምን ጎብኝተው ምዕራቡ ያለበትን ዓለም ያለበትን የቁስ ከፍታ በማየት በዛ ተደምመው እስላማዊ እሴቶቻቸው ላይ ጥርጣሬ ተፈጥሮባቸው ይህንኑ ጥርጣሬ ወደ ሙስሊሙ ማህበረሰብ ይዘው ብቅ ያሉ ግለሰቦች አሉ።
የስልጣኔ መሸነፍ።
ይሄ በራሱ አሁን ያለው የዳዕዋ ተጨባጭ ላይ ያሳረፈው አሻራ አለ። እሱን ማወቅ ያስፈልጋል ነው የሚሉት። ሰይጠረተል ኢዕላም የሚዲያው ሚዲያው የተቆጣጠራቸው የተለያዩ ሀሳቦችን create እያደረገ ነው። አውቀውና አጥንተው ነው ይሄን የሚያደርጉት። ይሄም ራሱን የቻለ ምክንያት አለው።
የሚዲያ ይሄ የበላይነት።
የበላይነት።
ሚዲያ ኃይለኛው አቅም ሆኗል። አሁን እውነትን በማስፋፋት በማድረስ፣ ውሸትን በማሰራጨት በማስፋፋት፣ በሁሉም መልኩ በአሉታዊም በአዎንታዊም መልኩ የሚዲያን ያህል አሁን ተጽዕኖ ያለው ነገር አለ ብሎ መናገር ከባድ ሆኗል።
ብዙ ነገሮች العلمانية፣ secularism የሚባለው፣ الاشتراكية والشيوعية፣ ይሄ ሶሻሊዝም እና ኮሚኒዝም እንቅስቃሴዎች በዳዕዋው ሂደት ላይ የፈጠሩት ያሳረፉት አሻራ አለ። እዚህ ላይ ሰውየው ሌላው ያልጠቀሱት በእርግጥ በንዑስ አጀንዳነት ሊካተት ቢችልም ይሄ النسوية፣ ይሄ ፌሚኒዝም የሚባለውም እንቅስቃሴ ዳዕዋችን ላይ በተለይ ከሴቶች መብት ጋር በተያያዘ ኢስላም ያለውን አሕካሞችንና አቋሞችን በሚሸረሽሩ መልኩ የተነሱ አጀንዳዎች እና movement ኦች አሉ። እነዚህም በሙሉ የዳዕዋ አውድና ተጨባጭ ቢያንስ በንባብ ማዳበር ያስፈልጋል የሚል ጥቆማ ነው የሰጡት። እንግዲህ ዝርዝሩን በቀጣይ ክፍል ብናየው የሚሻል ይመስለኛል።
በጣም የሚገርመው እነዚህ ሁሉ ሽግግሮችና ክስተቶች በ200 ዓመት ውስጥ ብቻ የተከሰቱ ናቸው።
እውነት ነው።
ይሄ እንግዲህ ከኛ ቅርብ ያለው ጊዜ በምን ያህል ፍጥነት እየተለዋወጠና ሀሳቦቹ ራሱ አሁን ርዕሶቹ ስናያቸው ቀኝ አገዛዝ፣ የነጻነት ትግል ምናምን የጋሉ ርዕሶች ናቸው። ቀላል እንትኖች አሉ። አንዱ ራሱ በጣም ከባድ ነው፣ ግን እሱ የሚለወጥበትና ወደ ሌላ የሚሸጋገርበት ፍጥነት የሚያስደነግጥ ነው። እንዳልነው በስፋት በሚቀጥለው ክፍል እናየዋለን። ውድ ተመልካቾቻችን እንግዲህ ለዛሬ የተመለከትነው የደርደሻ ወይም ኢለል ጂል ሳኢድ ወደ ዛሬው ትውልድ የሚለው የመጽሐፍ ዳሰሳ ክፍል ይህንን ይመስል ነበረ። ጠቃሚ የሆኑ ሀሳቦች እንደተነሱና በነዛም እንደተጠቀማችሁ ተስፋ አለን። አላህ ሱብሓነሁ ወተዓላ በተወያየንባቸው እናንተን በሰማችሁት ተጠቃሚ እንዳደረጋችሁ ዱዓ እያደረግን በሚቀጥለው ክፍል እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢስላም ሙሉ ለኛ በክቶ ሸባብ ካስማው ተነቃቅቶ اقرأ በሚል ቅዱስ ጥሪ በንባቡ ሰንተን ኗሪ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ ደርደሻ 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 ደርደሻ።